ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። አቶ ጣሂር መሐመድ ከኃላፊነታቸው መልቀቃቸውን አስታወቁ። የትግራይ ተወላጅ የመከላከያ ሰራዊት አባላት እንዲፈቱ ተጠየቀ። የኢሚግሬሽንና ዜግነት አገልግሎት አድሎ እየፈጸመ ነው የሚል ቅሬታ ቀረበበት። አሜሪካ በኢትዮጵያ የሽግግር ፍትህ ሂደት ላይ ድጋፍ እያደረገች መሆኑን ገለጸች። ላለፉት 2 ዓመታት ከ8 ወር ገደማ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የነበሩት የአማራ ብሔራዊ ንቅናቄ አብን አባሉ አቶ ጣሂር መሐመድ በግል ምክንያት ከኃላፊነት መልቀቃቸውን ለቢቢሲ ተናገሩ። በአቶ ጣሂር ቦታ ሌላኛው የአብን አባል አቶ መልካሙ ጸጋዬ በክልሉ ርዕሰ መስተዳደር መሾማቸውን የአማራ ክልል ኮሚዩኒኬሽን አስታውቋል። ስድስተኛው ሀገር አቀፍ ምርጫን ያሸነፈው ገዢው ብልጽግና ፓርቲ መንግስት ሲመሰርት በተከተለው የተቃዋሚ ፓርቲ አባላትን በመንግስት ኃላፊነት ላይ የማካተት ውሳኔ መሰረት ወደ ኃላፊነት የመጡት አቶ ጣሂር የተሾሙት መስከረም 2014 ዓ.ም ነበር። በወቅቱ የክልሉ ፕሬዝዳንት የነበሩት ዶክተር ይልቃል ከፋለ ለኃላፊነት ያቀረቧቸው ሌላኛው የተቃዋሚ ፓርቲ አባል የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ሊቀመንበር አቶ ተስፋሁን አለምነህ ነበሩ። አቶ ተስፋሁን የተሾሙት የክልሉ የአካባቢ ጥበቃ ባለስልጣን ኃላፊ ሆነው ነበር። ከሹመቱ በኋላ 3 ዓመት ለሚጠጋ ጊዜ በቢሮ ኃላፊነት የቆዩት አቶ ጣሂር ከኃላፊነት ለመልቀቅ ጥያቄ ያቀረቡት ከ6 ወራት በፊት እንደነበር ገልጸዋል። ይሁንና በክልሉ ያለውን ወቅታዊ ሁኔታ ተከትሎ አመራሩ በተለያዩ ሁኔታዎች በመያዙ ወይም busy በመሆኑ ጥያቄያቸው መልስ ሳያገኝ መቆየቱን አስረድተዋል። ባለፉት 3-4 ወራት ወዲህ አንስቶ ከኃላፊነት የመልቀቅ ጉዳይ ላይ ከክልሉ አመራሮች ጋር በዝርዝር ንግግር ማድረጋቸውን ያስታወሱት አቶ ጣሂር የክልሉ መንግስት ጥያቄውን እንደተቀበለው ተናግረዋል። የቀድሞው የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰብና በራሴ ጉዳይ ነው የለቀኩት ሲሉ ከኃላፊነት የለቀቁበትን ምክንያት አስረድተዋል። አቶ ጣሂር ከክልሉ አመራሮች ጋር በመነጋገር ከፓርቲያችን ሰው ተክተን ነው የወጣሁት ሲሉም ከኃላፊነት ሲለቁ በእሳቸው ቦታ የሚሾም ሌላ የፓርቲው አባል እንዲተካ መደረጉን ገልጸዋል። የአማራ ክልል ኮሚኒኬሽን ቢሮ ዛሬ ማክሰኞ ሚያዝያ 22 2016 ዓ.ም በፌስቡክ ገጹ ባወጣው መረጃ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ አቶ መልካሙ ጸጋዬን ባህልና ቱሪዝም ቢሮ ኃላፊ አድርገው መሾማቸውን አስታውቋል። አዲሱ ተሿሚ አቶ መልካሙ የአብን ስራ አስፈጻሚ አባል ሲሆኑ የፓርቲው የጽህፈት ቤት ኃላፊም ሆነው ሲሰሩ ነበር። አቶ መልካሙን ለቢሮ ኃላፊነት እንዲሾሙ በፓርቲው የተመረጡት ያላቸውን የተሻለ የአመራር ሂደትና የመንግስት ቢሮክራሲ ልምድ ከግምት ውስጥ በማስገባት እንደሆነ አቶ ጣሂር ገልጸዋል። አቶ ጣሂር በቀጣይ መዳረሻቸው የት ሊሆን እንደሚችል ከቢቢሲ ለቀረበላቸው ጥያቄ አሁን እሱን መናገር አልችልም የሚል ምላሽ ሰጥተዋል። ከሰሜኑ ጦርነት ጋር በተያያዘ አሁን ድረስ 154 የሚሆኑ የመከላከያ ሰራዊት አባላት በእስር ላይ እንደሚገኙ ቅድሚያ ለሰብአዊ መብቶች በኢትዮጵያ አስታወቀ። በኢፌዴሪ መከላከያ ሲያገለግሉ በነበሩ የትግራይ ተወላጆች እስርን አስመልክቶ ቅድሚያ ለሰብአዊ መብቶች ባወጣው ሪፖርት ነው ይህንን ያስታወቀው። ድርጅቱ ባወጣው ሪፖርት ከጥቅምት 24 ቀን 2013 ዓ.ም ጀምሮ በኢፌዴሪ መከላከያ ሰራዊት ለዓመታት ሲያገለግሉ የነበሩ የትግራይ ተወላጆች በወቅቱ በተፈጠረው ጦርነት ምክንያት በማንነታቸው ተለይተው ወደ ተለያዩ ወታደራዊ ካምፖች መላካቸውን በሪፖርቱ ገልጿል። አሁንም ድረስ በአገሪቱ 16 የተለያዩ እስር ቤቶች ያልተፈቱ የሰራዊቱ አባላት እንደሚገኙ ድርጅታችን ለማረጋገጥ ችሏል ሲል በሪፖርቱ አመልክቷል። ታሳሪዎች ጉዳያቸው በወታደራዊ ፍርድ ቤት የታየና እየታየ ያለ መሆኑን የተረዳን ቢሆንም አብዛኞቹ ይግባኝ እንዳይጠይቁ የውሳኔ ግልባጭ ተከልክለው ይገኛሉ ሲል ሁኔታውን አስታውቋል። በአሁኑ ሰዓት ክስ ቀርቦባቸው በፍርድ ሂደት የሚገኙና የተፈረደባቸው የትግራይ ተወላጅ የመከላከያ ሰራዊት አባላት ቁጥርም በአጠቃላይ 154 መሆኑ ተጠቅሷል። ከዚሁ መካከል ቁጥራቸው 37 የሚሆኑ ታሳሪዎች ከፍተኛ የጸጥታ ስጋት ባለባቸውና በስምንቱ የአማራ ክልል ከተሞች ታስረው የሚገኙ ሲሆን በክልሉ ባጋጠመው ጦርነት ምክንያት ታሳሪዎቹ በከፍተኛ የደህንነት ስጋት ውስጥ ይገኛሉ ብሏል። ድርጅቱ በምርመራው እነዚህ የጦር ሰራዊት አባል የነበሩ ግለሰቦች በሐዋሳ፣ ቃሊቲ፣ እንጅባራ፣ ደብረ ታቦር፣ ደብረ ማርቆስ፣ ሸዋሮቢት የመሳሰሉ የተለያዩ የሀገሪቱ አካባቢዎች ታስረው ይገኛሉ ብሏል።
በመሆኑም ድርጅቱ የፕሪቶሪያው የሰላም ስምምነት እንዲከበር፣ ሰራዊቶቹ በጦርነት ያልተሳተፉ ከጦርነቱ ቀድሞ የታሰሩ በመሆናቸው የሚመለከተው አካል መፍትሄ እንዲሰጣቸው፣ እንዲሁም የሚመለከታቸው የአገር ውስጥና የውጭ ተቋማት የመከላከያ አባላቱ እንዲፈቱ ጫና እንዲያደርጉ ሲል ለጣቢያችን በላከው ሪፖርት ጠይቋል ያለው ኢትዮ ኤፍኤም 107.8 ነው። የኢሚግሬሽንና ዜግነት አገልግሎት አድሎ እየፈጸመ ነው የሚል ቅሬታ ቀረበበት። የኢሚግሬሽንና ዜግነት አገልግሎት ዜጎች ሊያሟላቸው የሚገቡ መረጃዎችን ይዘው ቢቀርቡም በቀለማቸው ተለይተው አገልግሎቱን ከማግኘት የሚከለከሉበት ተቋም መሆኑን በመግለጽ የሕዝብ ተወካዮች ምክር ቤት አባል ቅሬታቸውን አቀረቡ። አርብ ሚያዝያ 18 2016 የ9 ወራት ዕቅድ አፈጻጸሙን ያቀረበው አገልግሎቱ በተለይ ከቤኒሻንጉል ጉሙዝ ክልል የሚመጡ ዜጎች በቀለማቸው ምክንያት አገልግሎቱን ከማግኘት እየተከለከሉ መሆናቸውን በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ አባል አቶ ሙባረክ ኤልያስ ቅሬታ አቅርበዋል። ሌሎች ዜጎች ብቻ ሳይሆኑ የክልሉ ካቢኔ አባላት ሳይቀሩ የአገሪቱ ዜጎች እንዳልሆኑ በሚገልጽ ስሜት አገልግሎቱን ሳያገኙ እንዲመለሱ ተደርገዋል ያሉት አቶ ሙባረክ ከፍተኛ እንግልት እየደረሰባቸውም ነው ብለዋል። አገልግሎቱን ተደራሽ ለማድረግ በ13 ክልሎች ድጋፍና ክትትል እየተደረገ መሆኑን፣ ነገር ግን ውጤታማነቱ ጥያቄ የሚፈጥር ነው ብለዋል። የአገልግሎቱ ቅርንጫፍ መስሪያ ቤቶች ቢከፈቱም አገልግሎት እየሰጡ አለመሆናቸውን አቶ ሙባረክ አስረድተዋል። በቤኒሻንጉል ጉሙዝ ክልል ባለው የጸጥታ ችግር ምክንያት ባለፉት 5 ዓመታት የየብስ ትራንስፖርት አለመኖሩን፣ በዚህ ምክንያት ዜጎች ፓስፖርት ፍለጋ ለከፍተኛ ወጪ እየተዳረጉ መሆናቸውን አስረድተዋል። ከዚህ ቀደም በተቋሙ ከፍተኛ የሆነ የአሰራር ብልሹነት በመኖሩና ከአመራር ጀምሮ ያሉ ሰራተኞቹ በሙስና ተዘፍቀዋል ብለው ባለፈው ዓመት መገባደጃ በአዲስ አመራሮች እንዲተኩ መደረጉ ይታወሳል። በ2015 ዓ.ም መጨረሻ የተሾሙት ዳይሬክተሯ ወይዘሮ ሰላማዊት ዳዊት በቋሚ ኮሚቴው አባል የተነሳው ጥያቄ የተፈጠረው በምን አጋጣሚ እንደሆነ እንደማያውቁ ገልጸው የተባለው አይነት አሰራር በተቋማቸው እንደሌለ በመግለጽ ቅሬታውን አስተባብለዋል። በድንበር አካባቢ ካሉ ቦታዎች የሚመጡ ዜጎች ይዘውት የሚመጡትን ማስረጃ ማረጋገጥ ስላለብን የልደት ካርድ፣ በተጨማሪም መታወቂያ እናያለን። ባለሙያው ማስረጃው ሕጋዊ መስሎ ካልታየው ተጨማሪ ማስረጃዎችን የሚጠይቀው ክፍል እንዲሄድ ይደረጋል ብለዋል። ሁሉም ሰው አገልግሎቱን ማግኘት ያለበት በሚያቀርበው መረጃ መሰረት ሊሆን እንደሚገባ ገልጸው በቀለም ተመርጦ አገልግሎት ይሰጣል የሚለው ግን ትክክል አይደለም በማለት ተከራክረዋል። የዳይሬክተሯ ምላሽ ያልተዋጠላቸው አቶ ሙባረክ በበኩላቸው ማስረጃ ማቅረብ ካስፈለገ ማቅረብ እንደሚችሉ በመግለጽ የአሰራር ችግር ካለ እናስተካክላለን መባል ሲገባው በእኛ በኩል እውቅና የለም የሚለው ተቀባይነት የለውም ብለዋል። ማስረጃ ከቀበሌና ከክልል ተሰጥቷቸው ሱዳናዊ ናችሁ ተብለው አገልግሎቱን ተከልክለዋል። ይህም ዜጎቻችንን ያስከፋ ተግባር ነው ሲሉም አክለዋል። የአባትና የእናት እንዲሁም የትምህርት ሰነድ ሲጠየቁ እንደሌላቸው የሚገልጹ ዜጎች በመኖራቸው ተጨማሪ ምርመራዎች ማድረግ ያስፈልጋል ሲሉ የአገልግሎቱ ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረው ይህ ሂደት ጊዜ እንደሚወስድና አንዳንዶችም የውጭ ሀገር ዜጎች ሆነው እንደሚገኙ አስረድተዋል። ባለፉት 9 ወራት ከ700 ሺህ በላይ ፓስፖርቶችን ለተገልጋዮች ማድረስ መቻሉን የተቋሙ የስራ ኃላፊዎች የገለጹ ሲሆን ከአንድ ዓመት በላይ ሳይታተሙ የቀሩ ውዝፍ ህትመቶችን በማሳተም 65% ተገልጋዮች ፓስፖርታቸውን እንዲወስዱ መደረጉን አመላክቷል። በተጨማሪም ለፓስፖርት ህትመት የሚወጣውን የውጭ ምንዛሪ ለማስቀረት በሚቀጥለው ዓመት በአገር ውስጥ ማሳተም እንደሚጀመር አስታውቀዋል። ዘገባው የሪፖርተር ጋዜጣ ነው። የአሜሪካ መንግስት በኢትዮጵያ የሽግግር ፍትህ ሂደት ላይ ድጋፉን እያደረገ መሆኑን ገለጸ። የአሜሪካ መንግስት በኢትዮጵያ ተግባራዊ በሚደረገው የሽግግር ፍትህ ሂደት ዘላቂ ሰላምን እውን ለማድረግ ድጋፍ እያደረገ መሆኑን በአዲስ አበባ የሚገኘው ኤምባሲው በላከልኝ መግለጫ አስታውቆኛል ሲል አዲስ ማለዳ የሚከተለውን ዘግቧል። አዲስ ማለዳ ከመግለጫው እንደተመለከተው ሂደቱን ለመደገፍ በሜሪላንድ ዩኒቨርሲቲ በሽግግር ፍትህ ፖሊሲ ላይ ባለሙያ የሆኑትን ሰርሊፍ ማቲያንጌ ለ7 ቀናት ስልጠና መስጠታቸው ተገልጿል። ከትግራይ ክልልና ከፌዴራል መንግስት አካላት ጋርም ተገናኝተዋል ተብሏል። በህዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ሁሉንም የሚያሳትፍ የህግ ተጠያቂነት፣ ፍትህ፣ እርቅና ካሳን ጭምር ታሳቢ የሚያደርግ ብሔራዊ የሽግግር ፍትህ ፖሊሲ በኢትዮጵያ ለመተግበር ታቅዶ እየተሰራ መሆኑ ይታወቃል።
14 አባላት ያሉት የሽግግር ፍትህ የባለሙያዎች ቡድን ግጭትን በዘላቂነት ለመፍታት፣ በህዝቦች መካከል መተማመንን ለመፍጠር፣ በጦርነት ወቅት ለተከሰቱ የመብት ጥሰቶችና ወንጀሎች ምላሽ በመስጠት ረገድ እንዲሁም ከልዩነት ትርክቶችና ቁርሾዎች ለመውጣት ፍትህን ማስፈንና እርቅን ማምጣት አስፈላጊ በመሆኑ ቡድን ተዋቅሮ ወደ ስራ መግባቱ ይታወሳል። የሚያዝያ 22 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።